አሜን። በተለያየ ቦታ ሆናችሁ ይህንን የቀጥታ ስርጭት የምትከታተሉ የተዋህዶ ልጆች እንደምን አላችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም በፈጠራቸው ፍጥረታት አንደበት ሁሉ የተመሰገነ፣ የተወደሰ፣ የተባረከ፣ የተቀደሰ ይሁንልን። አሜን። ዛሬ የምንመለከተው ቤተ ክርስቲያናችንን የሚፈታተኑ፣ ቤተ ክርስቲያን በሶስቱም ትርጉም ስለሚተረጎም ነው። ግን ወደ ዋናው ትርጉም ወደ ምዕመናን ስንሄድ ምዕመናንን የሚያሳስቱ ከሃዲያን፣ ኢአማንያን፣ መናፍቃን፣ በተለይ ግን መጽሐፍ ቅዱስን እንቀበላለን ከሚሉት ከፕሮቴስታንቱ ዘንድ የሚነሱ በርካታ ጥያቄዎች አሉ። በእነሱ ዙሪያ ዛሬ እንነጋገራለን። ይህንን መልእክት በተለይም የፕሮቴስታንት አማኞች ይከታተሉት ዘንድ፣ ለእነሱ የሚደርሳቸው ዘንድ ሁላችሁም share ብታደርጉት ደስ ይለኛል። እንግዲህ ወደ ዋናው እንትን ስንገባ መናፍቃን በተለያየ ዘመን ተነስተዋል። በተለያዩ ጊዜያት የተለያዩ ትምህርቶችን፣ የተለያዩ አስተምህሮችን እየያዙ መልካቸውን፣ ጠባያቸውን፣ አነጋገራቸውን፣ አካሄዳቸውን፣ ስልታቸውን እየቀያየሩ በተለያየ ጊዜ ተነስተዋል። መናፍቅ ማለት የተጠራጠረ ተጠራጣሪ ነው። የሚጠራጠረው ነገር አለው። መንፈቅ ሲባል መንፈቅ ዓመት ቢባል የዓመት ግማሽ ነው አይደል? እና መንፈቅ የሚል ከፍሎ መክፈል ነው። ከፍሎ የሚያምን ማለት ነው። ከፍሎ የሚያምን የተወሰነውን ክፍል ያምናል፣ የተወሰነውን ክፍል ደግሞ ይክዳል ወይም ይጠራጠራል። እነዚህ ናቸው መናፍቅ የሚባሉት። እነዚህ መናፍቃንም ሁለት ባህሪያት፣ ሁለት ጠባያት ነው ያላቸው በእኛ ዘንድ። እኛን ለመውሰድ በሁለት መልኩ ነው የሚተጉት። የመጀመሪያው ከቻሉ ሙሉ በሙሉ ወስደው እነሱ በሚውሉበት፣ እነሱ በሚያድሩበት ማሳደር፣ ማዋል፣ እነሱ ከሚበሉት ማብላት፣ ከሚጠጡት ማጠጣት፣ በእነሱ እስትንፋስ እንድንተነፍስ ማድረግ፣ ሙሉ በሙሉ ማንነታችንን ተቆጣጥረው በእነሱ ስር እንድንጓዝ ማድረግ ነው። ያ ሙሉ በሙሉ ሃይማኖታችንን መካድ፣ ማዕተባችንን መበጠስ ነው። አምላካችንን ክደን እመቤታችን ቅድስት ድንግል ማርያምንም አታማልድም ብለን ሙሉ በሙሉ ክደን እንድንሄድ ማድረግ የመጀመሪያ ስራቸው ነው። ይህ ባይሳካላቸው ግን ሁለተኛው አማራጫቸው ወይም ሁለተኛ አማራጭ አድርገው የሚይዙት ምንድን ነው? ጥርጥር መፍጠር ነው። ጥርጥር መፍጠር በእያንዳንዳችን ልቡና ውስጥ እምነታችንን እንዲሸረሸር በማድረግ ይህ ይሆንን አይሆንን እያልን እንድንጠራጠር ያደርጋሉ። ስለዚህ በሁለቱ ሁለት አማራጮችን ይዘው እንደሚመጡ ይህንን ማሰብ አለብን። እነሱ ኑፋቂያቸውን ወደኛ ለመርጨት የማይወጡት ዳገት፣ የማይወርዱት ቁልቁለት፣ የማይፈነቅሉት ድንጋይ የለም። ሁሉንም ነገር ይጠቀማሉ። ሁሉን ነገር ለማድረግ ይተጋሉ። ዓላማቸው እኛን መውሰድ ነው። እኛን ወደ ጥርጥር መውሰድ ነው። ከገነት መንገድ ከመንግስተ ሰማያት በር አውጥቶ በእነሱ ጎዳና በሰፊው ጥርጊያ መውሰድ ነው። ከጠባቢቱ መንገድ ወስዶ ወደ ሰፊው ጎዳና ማስገባት ነው ዋናው ዓላማ። ጥርጥርን መፍጠር ነውና ዓላማቸውም ማለት ነው። እና በተለያየ ጊዜያት ተነስተዋል መናፍቃን። ቤተ ክርስቲያናችንም እነዚህን መናፍቃን ዝም ብላ አላየቻቸውም። ትምህርታቸውን እየረታች ምንፍቅናቸውን እየገለጠች ቆይታለች። በተለይ በጣም ታዋቂ የሚባሉት ዓለም አቀፉን የቤተ ክርስቲያንም ጉባኤ እንዲጠራ ያነቃነቁት ሶስት ጉባኤያት የተካሄዱባቸው ታላላቅ አዳዲስ ኑፋቄዎችን እየያዙ ብቅ ያሉ መናፍቃን ነበሩ። ከነዚህ ከሶስቱ የሚወጣ ዛሬም ቢሆን ይኖራል ተብሎ አይገመትም። የመጀመሪያው በኒቂያ የተካሄደው ጉባኤ ነው። በኒቂያ እንደ አንድ ልብ መካሪ፣ እንደ አንድ ቃል ሆነው የተገኙት 318 ሊቃውንተ ቤተ ክርስቲያን ናቸው። እነዚህ 318ቱ ሊቃውንተ ቤተ ክርስቲያን በ325 ዓመተ ምህረት በ325 ዓመተ ምህረት ላይ ህዳር 9 ነው የተሰበሰቡት። ህዳር 9 325 ዓመተ ምህረት ላይ ተሰበሰቡ። የመሰብሰባቸው ዋና ምክንያት የነበረው ማን ነው? የመሰብሰባቸው ዋና ምክንያት የነበረው አርዮስ ነው። አርዮስ ወልድ ፍጡር በመለኮት ብሎ መነሳቱ ነው። እሺ፣ ምስሉ ችግር አለበት መሰለኝ። እስኪ የተወሰነ ለማስተካከል ልሞክር። ይቅርታ። አሁን ምስሉ እንዴት ነው? እሺ። ሁለተኛው ጉባኤ የተካሄደው በቁስጥንጥንያ ነው። ቁስጥንጥንያ ላይ 150 ሊቃውንት በ381 ዓመተ ምህረት መንፈስ ቅዱስ ሕጹጽ ብሎ የተነሳው መቅዶኒዎስን ያወገዙበት ጉባኤ ነው። ሌላው ሶስተኛው ጉባኤ ቤተክርስቲያናችን የምትቀበለው ሌላኛው ሶስተኛው ጉባኤ የኤፌሶን ጉባኤ የሚባለው ነው። የኤፌሶን ጉባኤ በ200 ዓመተ ምህረት በ200 ሊቃውንት በ431 ዓመተ ምህረት የተጠራ ጉባኤ ነው። በ431 ዓመተ ምህረት በ200 ሊቃውንት የተሰበሰቡ ነው። በዚህ ጊዜ ሁለት ባህሪ ብሎ ተነስቶ የነበረ በወቅቱ አዲስ የምንፍቅና ስልትን ይዞ የነበረውን ንስጥሮስን ሁለት ባህሪ የሚለውን የረቱበት ነው። ሁለት ባህሪ የሚለውን አዲስ ትምህርት የረቱበት ነው። ስለዚህ በተለያየ ጊዜ የመጡትን በቃል የመጡትን በቃል፣ በመጽሐፍ የመጡትንም በመጽሐፍ አበው አባቶቻችን ረተው አንቀጸ ሃይማኖትንም የሃይማኖትንም ድንጋጌዎች እየደነገጉ መጻሕፍትን እየጻፉ አቆይተውናል ማለት ነው። አቆይተውናል። ስለዚህ በዚህ ደረጃ በ325 ላይ አርዮስ ቢነሳ ጸሎተ ሃይማኖት የምንለውን የደረሱበት ነው። ጸሎተ ሃይማኖት በመንፈስ ቅዱስ እናምናለን ከሚለው በፊት ያለውን በ325 ዓመተ ምህረት አባቶቻችን የደረሱት ነው። ከዚህ አትለፍ ከዚህ አትትረፍ ብለው የወሰኑት ሃይማኖት ነው። በቁስጥንጥንያ ደግሞ መንፈስ ቅዱስ ሕጹጽ ብሎ መቅዶኒዎስ ቢነሳ መንፈስ ቅዱስ ከአብ ከወልድ የሚለይ አይደለም፣ ከእነርሱ አያንስም በሚል ወነአምን በመንፈስ ቅዱስ ወይም በመንፈስ ቅዱስ እናምናለን ተብለው የተገለጸውን ቀጣዩንና በቤተ ክርስቲያን በአንዲት ቅድስት ቤተ ክርስቲያን እናምናለን የሚለውን ቀሪውን በአንዲት ጥምቀት እናምናለን የሚለው እነዚህን ሌሎች ቀሪዎችን ያሟሉበት ነው። ስለዚህ በዚህ መንገድ አባቶቻችን ያቆዩን ሃይማኖትን ነው እየተከተልን ያለ ነው ማለት ነው። በዚህ መልኩ ምንፍቅናው ከኒቂያ ጉባኤ ወደ ቁስጥንጥንያ፣ ከቁስጥንጥንያ ወደ ኤፌሶን ስንመጣ የተለያየ ስልት ነው እየተከተሉ ያለ። አሪዎስ በወልድ ነው የጀመረው። መቅዶኒዎስ ወደ መንፈስ ቅዱስ መጣ። ንስጥሮስ ደግሞ ወልድ ላይ ነው አሁንም የመጣው። ሁለት ባህሪ ብሎ ክልኤ ባህሪ የሚባለውን ትምህርት ነው ይዞ የመጣው። የተለያዩ አስተምህሮችን በየጊዜው እያመጡ በዚህ መንገድ ነው መናፍቃን የመጡ። እነዚህ በጣም ብዙ የተመራመሩ ብዙ የሚያውቁም ናቸው። በእውቀት ደረጃ ብዙ እውቀት ያላቸው ናቸው። እነዚህ ይህንን ክደት ያመጡት የዛሬም መናፍቃን ቢሆኑ ከእነዚህ የተለየ ምንፍቅናን ሊያመጡ የሚችሉበት እውቀትም ጥበብም አይኖራቸውም። ምክንያቱም ከእነርሱ የተሻለ እውቀት የሚኖረው በዚህ ዘመን ያለ መናፍቅ ሳይኖር ነው በእውቀት ደረጃ። ስለዚህ ግን ሂደቱን ስትመለከቱት በየጊዜው ምንፍቅናው መልኩን፣ ጠባዩን፣ አካሄዱን ይቀይራል። አካሄዱን ይቀይራል። ዛሬም ያሉት መናፍቃን ቢሆኑ መልስ የማይኖራቸው በጣም በርካታ ጥያቄዎችን ማንሳት የምንችልበት ነገር አለ። መልስ አይኖራቸውም እንጂ። እና ወደ ገባኦን ፀሐይ እንምጣ። የገባኦን ፀሐይ በኢያሱ የቆመችበት ነገር ስታስቡት መጽሐፉ ላይ ያለው ነው። መጽሐፈ ኢያሱ ላይ ምዕራፍ 10 ቁጥር 13 ላይ አለ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ ስትመለከቱት ኢያሱ ፀሐይን አቁሟል።
ፀሐይን ማቆሙ ጥቅም አለው። ፀሐይን ማቆም ጥቅም አለው። በሱ አንደኛ ፀሐይ ጨለማ እናምጣ ነው እያለች ያለው። እሱም ማቆም የፈለገው ጨለማ እንዳይመጣ ነው። ጨለማ እንዳይመጣ ነው። በጨለማ ያለ ደግሞ ይሰናከላል። በጨለማ ያለ ብዙ ነገር ነው የሚደርስበት፣ የሚሰናከል ነው ጨለማ። ጠላትም ያጠቃል። በጨለማ ሲሆን የጨለማ ጠላት ያጠቃል። ዛሬ በየቦታው ስትመለከቱት ሌባ የሚያስቸግርባቸው ቦታዎች ላይ ሁሉም በየበሩ አምፖል ሲያበራ ያድራል። አምፖሉን ሲያበራ የሚያድረው ብርሃን እንዲኖር ነው። ብርሃኑ ካለ በጨለማ ተገን አድርጎ የሚመጣን ጠላት ይከላከላል። ስለዚህ አሁን ፀሐይን በፀሐይ ፀሐይን ማቆም ያስፈልጋል። እንደ ኢያሱ ፀሐይን ማቆም ነው። እርሱ በብርሃን መቆየት ይፈልጋል። ኢያሱ በብርሃን መቆየት ይፈልጋል። በብርሃን መመላለስ ይፈልጋል። የሚሰራው ስራ አለው። ፀሐይ ሳለች መስራት የሚፈልገው ስራ አለ። ፀሐይ እያለች መስራት የሚፈልገውን ስራ ለመስራት ፀሐይን ማቆም ነበረበትና ፀሐይን አቆመ። በዛ በጦርነቱ መካከል ነው። ጦርነት ስለነበረ በጦርነቱ መካከል ማሸነፍ ነበረበት። ያንን ለማሸነፍ ግን ጨለማ ከሆነ ስለሚሰናከል፣ በጨለማ ጠላትም ስለሚያጠቃ ፀሐይን ማቆም አስፈለገ። ስለዚህ ነው እንግዲህ ፀሐይ እምነትን እኛም ከጨለማ ክህደት መለየት ይኖርብናል፣ መለየት ይኖርብናል። ጨለማን ክህደት አስወግደን ፀሐይ እምነትን ማቆም፣ ፀሐይ እምነትን በልቡናችን መያዝ ያስፈልገናል ነው። እምነቴ አይናወጽ፣ አትናወጽ፣ ጽና፣ በእምነቴ ልጽና ብለን ባለንበት ለመርጋት መስራት ይኖርብናል፣ መትጋትም ይኖርብናል። ያለንበትን ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖታችንን ማተባችንን ይዘን መቆየት ይኖርብናል። እሱ ነው ዋናው ብርሃን፣ ፀሐይ ያለችበት እሱ ነው። ስለዚህ ነው የኢያሱን የፀሐይ ማቆም እንትን የሚያመጣ ነው። ለዚህ ነው ኢያሱ ቆመ፣ እኛም መናፍቃንን ክህደታቸውን እንዳያስተላልፉብን፣ ጨለማ የሆነውን ክህደት እንዳያመጡብን በእምነት የሆነውን ፀሐያችንን ማቆየት ይኖርብናል ነው። አባ ጊዮርጊስ ዘጋስጫ ምን ይላል? አባ ጊዮርጊስ ዘጋስጫ ከመናፍቃን ጋር ስትከራከሩ ጥቅስ አትጥቀሱላቸው፣ በቃ ጥቅስ እየጠቀሳችሁም አትከራከሯቸው። እነሱ በሚጠቅሱት ጥቅስ እናንተ ስትመልሱ ሌላ ጥቅስ ስትጠቅሱ እናንተ እነሱን እንረታለን ብላችሁ በምትጠቅሱበት ጊዜ ቅዱሳንን ታሰድባላችሁ፣ እግዚአብሔርንም ታሰድባላችሁና ለእነሱ የተሻለው የሚሆን ጥቅስ ከምትጠቅሱላቸው ይልቅ ምን አድርጉ ነው የሚለው? እነርሱ ራሳቸው ከሚያነሱት ሐሳብ ተነስታችሁ እርቷቸው ነው። እነሱ የሚያነሱትን ሐሳብ ጠይቁ ነው፣ አዙራችሁ ጠይቁ ይለናል። ስለዚህ በእሱ መንገድ ነው እኛም አብዛኞቹን ጥቅስም ሳንጠቅስ የምናቆማቸው ወይም ጥቅስ ሳንጠቅስ የምንረታቸው ጥያቄዎች አሉ በእነርሱ ዘንድ የተነሱ የሚነሱ። ስለዚህ እነሱን ያለ ጥቅስም የምንረታበትን መንገድ እንመለከታለን። ጥቅስ ተጠቅመንም ደግሞ መጽሐፍ ቅዱሱ ስላለ እርሱንም የምንረታባቸው መንገዶች አለ። መጽሐፍ ቅዱስንም ጠቅሰን ነው። አሁን በዋናነት መጽሐፍ ቅዱሳችን ላይ ስንመለከት እኛ 81ዱ መጽሐፍ ቅዱስ ነው የምንጠቀመው። 66ቱን አንወስድም ወይም ተቀባይነት የለውም ማለት አይደለም። በእኛ ዘንድ እንቀበላለን፣ 66ቱም ይኖራል። ግን ከ66ቱ በተጨማሪ 81ዱ አለ። 66 ብቻ የሚል ግን እምነት የለንም። 66 መጽሐፍ ቅዱስ ብቻ የሚል የለንም። መጽሐፍ ቅዱስ 81 መጻሕፍትን ይዟል። ተወስኖ ያለው ፍትሐ ነገሥት ላይ ተጽፎ የምናገኘው 81 መጻሕፍት በአንድ የተጠረዙበት መጽሐፍ ቅዱስ አለን። እርሱን እንቀበላለን ነው፣ እንቀበላለን። በእነርሱ ዘንድ ግን 66 ብቻ የሚል አለ። 66 ብቻ ከሆነ ከ66ቱ ውጭ ሌላ ማብራሪያም ካላስፈለገ በተለይ ትውፊትም ይኖራል፣ በትውፊት የምንቀበለው ይኖራል፣ በትርጓሜ መጻሕፍት የሚገኝ አለ፣ በአዋልድ መጻሕፍት የሚገኝ አለ። እነዚህን ሁሉ እኛ እንቀበላለን ከ80 አሃዱ መጻሕፍት በተጨማሪ ማለት ነው። በእነርሱ ዘንድ ግን ከ66 መጻሕፍት ውጭ አይቀበሉም። 66 መጻሕፍትን ብቻ ነው የሚሉትም ይሄን ነው። እኛ ግን ለተግሳጽም የተጻፉልንን ሌሎች መጻሕፍትን፣ አዋልድ መጻሕፍትን፣ የመጽሐፍ ቅዱስ ልጆች ማለት ነው። አዋልድ የመጽሐፍ ቅዱስ ልጆች ከመጽሐፍ ቅዱስ የወጡ ናቸው። ከዛው የወጡ ማብራሪያዎች ናቸው። ስለዚህ እነርሱንም እንቀበላለን። እነርሱ በ66ቱ ብቻ ከቀጠሉ፣ 66 ብቻ ነው የሚሉ ከሆነ፣ የተወሰኑ ማብራሪያዎች ወይም የተወሰኑት በ66ቱ ላይ የማይገኙ፣ 66ቱ ውጭም ሌሎች መጻሕፍት እንደሚያስፈልጉ የሚጠቀሱትን በእኛ ዘንድ ማለት ነው የሚጠቀሱትን ነጥቦች እንመለከታለን። ያልተሟላ መጽሐፍ ቅዱስ እንደያዙ የሚያሳይባቸው ማለት ነው። ያልተሟላ መጽሐፍ ቅዱስ መያዛቸውን የሚያረጋግጥ ነው። ከነዚህ ውስጥ አንደኛው የሰው ዘርን በተመለከተ ያለው ነው። የሰው ዘርን በተመለከተ መጽሐፍ ቅዱሱ 66ቱ መጻሕፍት ላይ በእኛም ዘንድ ቢሆን እኛም በማብራሪያ በትርጓሜ መጻሕፍት በአዋልድ መጻሕፍት የምናብራራው የምናዳብረው ነው ያለው። ኦሪት ዘፍጥረት ላይ ስትመለከቱ ምንድን ነው የሚለው? እግዚአብሔር ምን አለ? አዳምንና ሔዋንን ፈጠረ ይላል። አዳምን መጀመሪያ የሰው አዳምን አርብ እንደፈጠረ ይናገራል። ከአዳም ግራ ጎን ደግሞ አንዲት አጥንት ነስቶ ሔዋንን እንደፈጠረ ይናገራል። ከዛ በኋላ ቃየልና አቤል እንደተወለዱ ይናገራል በየጊዜያቸው። ከዛ ቃየል አቤልን እንደገደለው ይናገራል። እኔ አቤል ጠባቂ ነኝ ወይ ብሎ ቃየል እግዚአብሔርንም እንደተናገረ ይናገራል። ከዛ በኋላ ላለው ግን ሴት ተወለደ ይላል። ሴት ተወለደ ይላል። ለማን ምትክ ነው እሱ? ለአቤል ምትክ ይሆን ዘንድ ሴት መወለዱን ይናገራል። ሴት ተወለደ። ከዚህ በኋላ ሴት ማንን ወለደ ነው የሚለው? ሄኖስ የተባለ ልጁን ወለደ ይላል። ሄኖስ። ሴት ማንን ወለደ? ሄኖስ የተባለ ልጁን። አሁን ሄኖስ ማለት የአዳም ምን ማለት ነው? የልጅ ልጅ፣ የሴት ልጅ ነው ማለት ነው። ሴት የሚባል የአዳም ልጅ አለ። የአዳም ልጅ ማንን ወለደ ብለናል? ሄኖስ የተባለውን ወለደ። ሄኖስ የማን የልጅ ልጅ ነው? የአዳም የልጅ ልጅ ነው። አሁን እዚህ ላይ የምንመለከተው በዚህ መልኩ ሌሎችም የተገለጹ አሉ። ይሄ ሴት የተባለ የልጅ ልጅ ነው፣ የአዳም የልጅ ልጅ ነው። አሁን እዚህ ላይ የምንመለከተው በዚህ መልኩ ሌሎችም የተገለጹ አሉ። ይሄ ሴት የተባለው ሄኖስን የወለደው ከማን ነው? ከማን ነው? የተጠቀሱ እንግዲህ እስካሁን ድረስ ማን ማን ናቸው ብለናል? በሰው ዘር ዘንድ የተጠቀሱ በመጽሐፍ ቅዱሱ ኦሪት ዘፍጥረት ላይ ነው በብዛት ስለ ፍጥረት የሚናገረው። የተጠቀሰ አዳም አለ፣ ሔዋን ተጠቅሰዋል፣ ቃየል ተጠቅሰዋል፣ ማን አለ? አቤል ተጠቅሷል፣ ሴት ተጠቅሷል። ከዛ ቀጥሎ ማን መጣ? ሄኖስ መጣ። ሄኖስ የተወለደ ከማን ነው? ከእናቱ ከሔዋን ነው የተወለደ? ከሴት ከእናቱ ሔዋን ጋር ተገናኝቶ ነው የወለደው? ከማን ተወለደ? እስቲ ማስረጃ ካላቸው ይህንን ጠይቋቸው። የሚከራከሩ ሲመጡ ይህንን መጥቀስ ነው። አሁን ይሄ ጥቅስ የማያስፈልገው በቃ ተጠቅስ መጽሐፍ ቅዱሱ ላይ ያለ በእነርሱም ዘንድ ያለ ነው። ሄኖስ ከማን ተወለደ? ከማን ተወለደ? ይህንን መጥቀስ ያስፈልጋል። እንደዚህ አይነት እንትን ሲመጡ በዚህ መንገድ ማስረጃውን ሌሎችም ተጨማሪ በርካታ አሉ፣ ማየት ትችላላችሁ። በእኛ ዘንድ ግን የስነ ፍጥረቱንም ቢሆን ሁሉም ተብራርቷል። መጽሐፍ አክሲማሮስ ቅዱስ ኤጲፋኒዎስ የጻፈው መጽሐፍ ላይ ሙሉ ተብራርቶ ይገኛል። ስነ ፍጥረት ሙሉ በሙሉ ይገኛል እዛ ላይ ሙሉ በሙሉ አዋልድ መጻሕፍት ናቸው እነዚህ። ያንን ሊያስረዱልን የሚችሉ ናቸው። ሊያስረዱልን የሚችሉ ናቸው። ስለዚህ ይህንን መጥቀስ ያስፈልጋል። ሄኖስ የአዳም የልጅ ልጅ የሴት ልጅ ነው። ከማን ተወለደ? የስነ ፍጥረት ላይ ወይም የሰው እንትን ላይ ያለው ስለ ሰው የተገለጸው የሰው ዘር ላይ ያለው በዚህ መልኩ እስኪጠይቁ ነው። ሌላው ሁለተኛ የምናነሳው ትውፊትን በተመለከተ ነው። ትውፊትን በተመለከተ የተወሰነ ነገር እንበል። እኛ እንቀበላለን፣ በእነርሱ ዘንድ ተቀባይነት የለውም። ትውፊት ቅብብል ነው። ቅብብሎሽ ስጦታ ነው። አንዱ ከአንዱ የተቀበለ አባት አያት ለአባት ሰጠ፣ አባት ለልጅ ሰጠ፣ ልጅ ለልጁ ይሰጣል። በዚህ መንገድ የሚመጣ ነው። በቃልም በመጽሐፍም ቢሆን በዚህ መንገድ የምንቀባበለው ቅብብሎሽ አለ። ቅብብሎሽ አለ። መጽሐፍ ቅዱስ ላይ ብንሄድ ላናገኘው የምንችለው፣ በመጻሕፍት ተጽፎ የማናገኘው፣ ግን በአፍ ደረጃ በቃል ደረጃ ከልጅ ወደ ልጅ እየተላለፈ የሚመጣ ስጦታ አለ። ይህንን በእኛ ዘንድ እንቀበላለን፣ በእነርሱ ዘንድ ተቀባይነት የለውም። ይህ አያስፈልግም ካሉ፣ ይህ አያስፈልግም ለሚሉት ሁሉም ስለሚሉም ጭምር ነው። መጽሐፋቸው ላይ፣ መጽሐፍ ቅዱሳቸው ላይ 66ቱን በያዙት የምንጠቅስም ከ66ቱ እነርሱ ከያዙት መጽሐፍ ቅዱስ ነው። ሌላውን ስለማይቀበሉ እኛ የማንቀበለው መጽሐፍ ነው እንዳይሉ ራሳቸው ከያዙት ነው መርታትም የምንችለው። በራሳቸው ጥቅስ ነው፣ ራሳቸው ባመጡት ጥቅስ ነው። ይህን በተመለከተ ምን ይላል መጽሐፍ ቅዱሳቸው ላይ? ሁለተኛ ዮሐንስ ላይ ጥቅሶቹን መያዝ ትችላላችሁ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ ምን ይላል ቅዱስ ዮሐንስ በመልእክቱ ላይ ሲጽፍ? እንድጽፍላችሁ የምፈልገው ብዙ ነገር አለ ሳለኝ አለ። ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው ግን አልወድም አለ። በወረቀትና በቀለም ልጽፈው አልወድም አለ። ዳሩ ግን ደስታችሁ ፍጹም እንዲሆን፣ ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ። ተስፋ አደርጋለሁ። ይህንን ጥቅስ በደንብ አስተውሉ። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ልናገራችሁ ተስፋ አደርጋለሁ። ስለዚህ በዚህ መልእክት ላይ ቅዱስ ዮሐንስ አፍ ለአፍ ከእነርሱ ጋር የተነጋገረውን ነገር የት ነው የምናገኘው? አሜን። በተለያየ ቦታ ሆናችሁ ይህንን አሜን። በተለያየ ቦታ ሆናችሁ ይህንን የቀጥታ ስርጭት የምትከታተሉ የተዋሕዶ ልጆች እንደምን አላችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም በፈጠራቸው ፍጥረታት አንደበት ሁሉ የተመሰገነ፣ የተወደሰ፣ የተባረከ፣ የተቀደሰ ይሁንልን። አሜን። ዛሬ የምንመለከተው ቤተ ክርስቲያናችንን የሚፈታተኑ፣ ቤተ ክርስቲያን በሶስቱም ትርጉም ስለሚተረጎም ነው። ግን ወደ ዋናው ትርጉም ወደ ምዕመናን ስንሄድ ምዕመናንን የሚያሳስቱ ከሃዲያን፣ ኢአማንያን፣ መናፍቃን፣ በተለይ ግን መጽሐፍ ቅዱስ አለ ሳለኝ አለ፣ ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው ግን አልወድም አለ። በወረቀትና በቀለም ልጽፈው አልወድም አለ። ዳሩ ግን ደስታችሁ ፍጹም እንዲሆን፣ ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ። ተስፋ አደርጋለሁ። ይህንን ጥቅስ በደንብ አስተውሉ። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ተመሳሳይ ነው ከቅድሙ ጋር። ብዙ ነገር ነበር የምጽፈው፣ ግን በወረቀትና በብር ልጽፈው አልወድም። አሁን ልጽፈው አልወድም። ስለዚህ ይህንን ብዙ ነገር በውስጡ ያለውን ብዙ ነገር ቅዱስ ዮሐንስ መልእክት ለጻፈላቸው ሰዎች በአካል አግኝቶ አስተምሯቸዋል፣ ነግሯቸዋል። ያ በቅብብሎሽ ለእኛ ቢደርስ አንቀበለውም አይባልም፣ አንቀበለውም አይባልም። መጽሐፍ ቅዱስ ላይ የተጻፈ ነው። በአፍ ነው የምነግራችኋል። ሁሉ ነገር ተጽፎ አይገኝም። ሁሉ ነገር መጽሐፍ ቅዱስ ላይ ተጽፎ አይገኝም። ስለዚህ ትውፊት፣ መቀበል ይኖርብናል ነው። ሌላው በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ምን ይላል? ኢየሱስም ያደረገው አለ። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። ዓለም ራሱ ባልበቃቸው ይመስለኛል። ኢየሱስ ክርስቶስ ብዙ ድንቅ ታምራትን አድርጓል። ብዙ ስራ ሰርቷል። እኛ ያየነው ብዙ ነገር አለ። አብረነው ውለናል፣ አብረነው አድረናል፣ ሁሉን ነገር አድርገናል እዛ ከእርሱ ጋር እና እኛ ያየነው ነገር በጣም ብዙ ነው። ብዙ ድንቅ ድንቅ ነገሮችን አድርጓል ኢየሱስ ክርስቶስ። ነገር ግን እሱን ሁሉ በሙሉ እንጻፈው ብንል፣ ሁሉን እንጻፈው ብንል ዓለም በራሷ ብራና ሆና ብንጽፍባት አትበቃም። በቃ ከዚህ በላይ ምን አለ ሌላ? ዓለም ራሷ ብንጽፍባት እንደዚህ እኮ ነው። ሊቃውንትም የኛ አባቶቻችን እኮ ይህንን ነው የሚያብራሩት። ዓለም በራሱ ብራና ቢሆን፣ ፍጥረተ የአዳም ልጆች በሙሉ ጸሐፍት ቢሆኑ፣ በሙሉ በዓለም ያለ ሰው ቢጽፈው፣ አብርህት ውሃ ባህር ውቅያኖስ ላይ ያለው ውሃ የትም ቦታ የሚገኘው ውሃ በሙሉ እንደ ቀለም ቢሆን፣ እሱ ቀለም ቢሆን፣ እሱን እንደ ቀለም አድርገን በሙሉ የዓለምን ሕዝብ አምጥተን እንዲጽፉ ብናደርግ፣ ሰማይና ምድርን እንደ ብራና ብንጠቀም አያልቅም እኮ ነው የሚለው። ብንጽፈው አያልቅም። ይህን የሚለው ዮሐንስ ይህንኑ ነው። የወንጌል ትምህርት ነው ሊቃውንት አባቶቻችን እያሉን ያደግነው። የዮሐንስ ወንጌልም ይህንኑ ነው የሚለው። ዓለም ባልቃችሁም የኢየሱስን ድንቅ ስራ ለመናገር ብንፈልግ አለ። ስለዚህ ታምረ ኢየሱስን ዛሬ እኛ ስናነብ ቤተ ክርስቲያን ላይ የሚስቁት ለምንድን ነው? ለምን ይመስላችኋል? ብዙ ድንቅ ስራ አለ። ነገር ግን አሁን ያንን ነገር እዚህ ላይ አልተጻፈም። ምክንያቱም ቢጻፍ በሙሉ ምን አለ? ዓለም አትበቃም አለ። አለቀ እኮ በቃ። ዓለም የማትበቃውን ነገር እኛ በትንሽዬ መጽሐፍ ታምረ ኢየሱስ ብለን ትንሽዬ መጽሐፍ አዘጋጅተን ያችን ብናነብ አሁን ድንቅ ነው እንዴ? ምኑ ነው የደነቃቸው? ምኑ ነው ያን እንዳንቀበል የሚያደርገው ነገርስ? ትውፊት ይሄ ነው በቃ። ከዚህ በላይ ሌላ ነገር የለውም። ስለዚህ ይህንን ጥቀሱላቸው። መጽሐፍ ቅዱሱ ሙሉ ነው ወይ? መጽሐፍ ቅዱሱ ሙሉ ነው ወይ? 80 አሐዱ የምንለው እኛ የምንቀበለው መጽሐፍ ቅዱስ እንኳን ሙሉ አይደለም እኮ። የተወሰነውን ነገር ነገረን እንጂ ሙሉ ነገር አልተጻፈም። ሙሉ ነገር ዝርዝሩ ነገር አልተጻፈም። ዝርዝሩን ነገር የምናገኘው ትርጓሜ መጻሕፍት ላይ ነው። ዝርዝሩን ነገር የምናገኘው በአዋልድ መጻሕፍት ላይ ነው። ዝርዝሩን ነገር የምናገኘው በትውፊት በቅብብሎሽ ባገኘነው ነው። ስለዚህ ይህንንም መጥቀስ ያስፈልጋል ነው። ዮሐንስ ይህንን ካለ፣ ዮሐንስ ይህንን ያህል ካለ እኛ የማንቀበልበት ምክንያት ምንድን ነው? ትውፊት ማለት ለእነርሱ ምን ምን ይመስላችኋል የሚለውን እሱን ጠይቋቸው እስኪ። ታምረ ኢየሱስንም ታምረ ማርያምንም በዚሁ መንገድ ነው እኛ የምንቀበለው ነው። ስለዚህ በዚህ መልኩ አዋልድ መጻሕፍት ላይ ያለውንም ነገር ጠይቁ፣ አትፍሯቸው። ምንም ጥቅስ ራሱ መጥቀስ የሚያስፈልግ አይደለም እኮ እነሱን ለመርታት ጥቅስ መጥቀስ ራሱ የሚያስፈልግ አይደለም። ያን ያህል የከበደ ነገር ስለሌላቸው፣ የጠለቀ እውቀት ስለሌላቸው ላይ ላዩን የሚጋልቡ ናቸውና በተለያየ በአዳራሽ ላይ ወይም በዚህ የተወሰነች አጠሬራ የተሰጣቸው ነገር ስለምትኖር እሷን ብቻ ነው የሚያነበንቡ። Copy paste ነው ሁሌ የሚደረገው። ፌስቡክ ላይም በውስጥ ይጠይቃሉ። ሲጠይቁ ስለማይ ነው ይጠይቁኛል። እኔንም ቴሌግራም ላይም እንደዚሁ ተመሳሳይ ነገር ነው የሚመጣ። Copy paste ነው የሚደረገው። በብዛት ቅዱሳኑ ላይ አፋቸውን ነው የሚከፍቱት። ለስድብ የተከፈተ አፍ ነው ያለ እንጂ ከዛ ውጭ የሆነ አንድ ነጥብ ላይ ብቻ ረግቶ የመከራከር ነገር አታገኙም። ማረጋገጥ ትችላላችሁ። ስራዬ ብላችሁ አንድ ርዕስ ላይ እስኪ እንወያይ በሏቸው። ስለ ጾም እያወራችሁ እያለ ስለ አማላጅነት ነው የሚገቡት። ስለ አማላጅነት እሺ ይሄን ነጥብ እንነጋገርበት ብላችሁ ስለ አማላጅነት ስትጀምሩ እነሱ እሱን ርዕስ አስቀይረው ሌላ ቦታ ነው የሚገቡት። ምክንያቱም እንደማይረቷችሁ ስለሚታወቅ ነው፣ ስለሚያውቁ ነው። ዋናው ዓላማም ቅድም እንደነገርኳችሁ መግቢያ ላይ ዋናው ዓላማ ከቻሉ ያልጸኑትን እንደዚህ ቀጥታ መውሰድ ይፈልጋሉ ወደ ራሳቸው።
ካልተቻለ ግን ጥርጥር መፍጠር ነው። እና ለዛ ነው አንዴ የቅዱሳንን አማላጅነት፣ አንዴ አጽዋማትን፣ አንዴ ስግደትን የማይነኩት ነገር የለም፣ የማይነኩት ነገር የለም። ሌላው ሶስተኛ ነጥብ የምናነሳው እዚህ መጽሐፍ ቅዱስ 61 ነው ወይስ 80 አሃዱ በሚለው ላይ ባለው በክፍል 1 ርዕሳችን ላይ የምናየው ሌላው ሶስተኛው ነጥብ ትርጓሜን በተመለከተ ነው። ትርጓሜን በተመለከተ የኛ ሊቃውንት መጽሐፍ ቅዱስን እንደ ቃሉ ተርጉመው መበለት ማለት ነው። አሁን ላም ብትታረድ ዝም ብላ ወይም ላም ብትመጣ ዝም ብላ አትበላም። መቼም ጅብ ካልሆነ በቀር ዝም ብሎ የሚበላት የለም። ጅብ ነው ዝም ብሎ ሊበላት የሚችል፣ ሳያርድ ሳይገፍ በየስጋውን በየፈርጁ ሳያደርግ የሚበላት ቢኖር ጅብ ብቻ ነው። ጅብ ብቻ ነው። መጽሐፍ ቅዱሱን እንደ ላሚቱ ብትወስዷት መጽሐፍ ቅዱሱን ዝም ብሎ ሳይበልት ሳያርድ ሳያወራርድ የሚበላ ቢኖር ምንፍቅና ውስጥ ነው የሚገባው ነው። ትርጓሜ ስለሚያሸው ትርጓሜ ስለሚያስፈልገው መበለት አለበት። እንዲበላ ሆኖ መቅረብ አለበት። እንዲበላ ሆኖ መቅረብ አለበት። አባቶቻችን እኮ ምንድነው የሚሉት? መጽሐፍ ቅዱስ ቀጥታ መውሰድ፣ ቀጥታ መጽሐፍ ቅዱስን ቃል በቃል መውሰድ ወይም መፈጸም የብረት ቆሎ እንደመቆርጠም ነው። አይቆረጠምም እኮ፣ ጥርስ ነው የሚሰብረው እንጂ አይቆረጠምም። የብረት ቆሎ ማለት ነው። የብረት ቆሎ ደግሞ አይበላም፣ አይቆረጠምም። አይበላም፣ አይቆረጠምም። ስለዚህ መበለት አለበት፣ እንዲበላ ሆኖ መቅረብ አለበት። ትርጓሜ እሱን ነው የሚያሳየው። ትርጓሜ መጻሕፍት ይህንን ያሳያሉ። መተርጎም የለበትም ይላሉ እነሱ። ግን መጽሐፍ ቅዱስ በፍጹም እንደወረደ ነው እንጂ ቃል በቃል ነው እንጂ ምንም መተርጎም ማብራራት አያስፈልገውም ነው የሚሉት። ማብራራት አያስፈልገውም። እነሱ እኮ ለራሳቸው ደግሞ እንደዚህ ይልብሃል እኮ ብትሉት ይህማ እንደዚህ ለማለት እኮ ነው ይሉና በራሳቸው የሚተረጉሙት ደግሞ ይኖራል። መሽሎክ በሚፈልጉበት አካሄድ ማለት ነው። ስለዚህ የእነርሱን አሁን ቃል በቃል ነው እንጂ መተርጎም የለበትም ለሚሉት ጥቅስ ነው የምናመጣላቸው። ካላስፈለገ ችግር የለውም፣ እሺ ትርጉም አያስፈልግም በሚለው እሺ እንስማማና እስኪ መጽሐፍ ቅዱስ ላይ እንሂድ በሏቸው። መጽሐፍ ቅዱስ ላይ እንሄድና እንገልጣለን። የተወሰኑ ጥቅሶችን እንመለከታለን። ካላስፈለጋቸው ትርጓሜ የሚያስፈልጋቸውን ቃላት የተወሰኑ ፍጥጥ ያሉ ዝም ብለው ቀጥታ ያሉ ቃላትን ነው የምንወስደው የምንመለከተው፣ ጥቅሶችን ነው የምንመለከተው። ለምሳሌ የጌታ ስቅለትን በተመለከተ ተመልከቱ። ምን ይላል? የጌታ ስቅለትን በተመለከተ ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ተመልከቱ። ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ስትመለከቱ ጌታ የተሰቀለው በ3 ሰዓት ነው ይላል። ጌታ የተሰቀለው በስንት ሰዓት ነው ይላል? ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ በ3 ሰዓት ነው ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 45 ላይ ሂዱ። ማቴዎስ ወንጌል ምዕራፍ 26 ቁጥር 45 ላይ ስትሄዱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም መድኅን ሆኖ የተሰቀለው በ6 ሰዓት ነው ይላል። ቀትር 6 ሰዓት ላይ ነው ነው የሚለው። አያችኋቸው? ማርቆስ ምን አለ? 3 ሰዓት ተሰቀለ አለ። ማቴዎስ ስንት ሰዓት ተሰቀለ አለ? 6 ሰዓት ተሰቀለ አለ። የትኛው ነው ትክክል? እስኪ የትኛው ነው ትክክል? እነሱ ይዘውታል እኮ መጽሐፍ ቅዱስን፣ ይህን መጽሐፍ ቅዱስ ይዘዋል። እስኪ ይሄን አንሱላቸው። ማርቆስ 15 25 ላይ በ3 ሰዓት ተሰቀለ፣ ማቴዎስ 26 45 ላይ በ6 ሰዓት ተሰቀለ የሚለው ማርቆስ በ3 ማቴዎስ በ6 ማለታቸው ስለምንድን ነው? እስኪ ይህንን አብራሩልን፣ አስረዱን በሏቸው። ትርጓሜ አያስፈልግም ካሉ፣ ትርጓሜ ካላስፈለገ ማቴዎስ በ3 ሰዓት እንትን ማርቆስ በ3 ሰዓት ነው ተሰቀለ ያለ በዚህ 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 ምክንያት ነው ብሎ አንድምታ ወንጌላችን ላይ በሚለው አንድምታ ወንጌል ላይ በተብራራው መሰረት እኛም ማብራራት ማስረዳት እንችላለን። አባቶቻችን ያስተማሩን፣ ያስረዱን፣ ያሳዩን መንገድ ስለሆነ ማስረዳት ይቻላል በትርጓሜ መጻሕፍት። ትርጓሜ መጻሕፍቱን ግን አንቀበልም ላሉት ለነሱ ይሄንን ጥቀሱላቸው። ማርቆስ በ3 ሰዓት ተሰቀለ ብሏል። ማቴዎስ ግን በ6 ሰዓት ነው ያለው። ይለያያል ወይ? አንድ ጌታ አይደለም ወይ የተሰቀለው? ማርቆስ ያየው ማቴዎስ ያየውን አይደለም ወይ? ማቴዎስ ያየው ማርቆስ ሲሰቀል የተመለከተውን አይደለም ወይ? በሏቸው። እስኪ ይህንን ጥቀሱላቸው። ሌላው ሮሜ 10:15 ላይ፣ ሮሜ 10:15 ላይ፣ ሮሜ 10:15 ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮቻችሁ እንዴት ያማሩ ናቸው ይላል። ይሄ ስለ ሐዋርያት የተነገረ ነው። መልካሙን የምስራች የሚያወሩ ምን አለ? እግሮቻቸው እንዴት ያማሩ ናቸው። አሁን ትርጓሜ አያስፈልግም፣ በእነርሱ ዘንድ ትርጓሜ አያስፈልግም። ቃል በቃል ነው መቀበል ያለብን አይደል? ቃል በቃል ከተቀበልነው የሐዋርያት እግር አፍ ነው ማለት ነው ወይ? አፍ ነው ማለት ነው ወይ? ምንድነው የሚለው? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። አፍ የሚወራ በምን በእግር ነው እንዴ? በእግራቸው ነው ወይ ሐዋርያት ያወሩ የነበር ይነጋገሩ የነበር በእግራቸው ነው ወይ? ይህን የምስራቹን ወንጌል መልካሙን የምስራች ወንጌልን በዓለም እየዞሩ ሲያስተምሩ ይናገሩ የነበር በእግራቸው ነው ወይ? በእግሮቻቸው ነው ይናገሩ የነበረው? ትርጓሜ አያስፈልግም ከተባለ ሐዋርያት አፍ የላቸውም ነበር፣ ይናገሩ የነበር በእግራቸው ነው ማለት ነው። እስኪ ይሄንን ጥቀሱላቸው እስኪ እና ምን እንደሚሉ ምን ብለው እንደሚያስረዷችሁ እስኪ እንትን ፈትኗቸው፣ እስኪ ፈትኑ ፈትኑ። ዝም ብለን ሲሳደቡም ሲያንቋሽሹም ዝም ብለን ማለፍ ስለሌለብን ነው ይሄንን የምንለው። ይሄ ቀላል ነገር ነው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት የተመሰገኑ ናቸው። በቃ እግር ነው ወይ ይናገር የነበር፣ በእግራቸው ነው ወይ ይናገሩ ያስረዱ የነበር የሚለውን ጠይቁ። ሌላው አሁንም ከዚሁ ጋር በተያያዘ ቅዱስ ጳውሎስ ላይ ገላትያ መልእክት ላይ ቅዱስ ጳውሎስ በጻፈው የገላትያ መልእክቱ ላይ ምዕራፍ 6 ቁጥር 14 ላይ ምዕራፍ 6 ቁጥር 14 ላይ ቅዱስ ጳውሎስ ምን ይላል? ስለ መስቀል ነው የሚናገረው። ነገር ግን አለ ዓለም ለእኔ የተሰቀለበት፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት፣ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ፣ ከኔ ይራቅ። ምንድነው የሚል? ለዓለም የተሰቀልሁበት አለ። በማን መስቀል ነው እሱ የተሰቀለው? በማን መስቀል ነው የተሰቀለው? በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ተሰቅሏል እንዴ? ቅዱስ ጳውሎስ በመስቀል ተሰቅሏል ሲጀመር? ይህን መጽሐፍ ይህን መልእክት ከመጻፉ በኋላም ከጻፈው በፊትም ቅዱስ ጳውሎስ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ተሰቅሎ ነበር? አልተሰቀለም። ይህንን በትርጓሜ መጻሕፍት ካላስተካከል ነው በእሱ ተመልክተን ካላየነው ቅዱስ ጳውሎስ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ተሰቅሎ ነበር ብለን ነው የምንቀበለው። አሁን የእነርሱ አካሄድ ያ ነው የሚሆነው ነው የሚለው እዚህ ላይ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቃል። እኔ የተሰቀልኩበት ዓለምም ለእኔ የተሰቀለችበት የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ነው፣ ከእርሱ በቀር ሌላ ትምክህት የለኝም ነው እያለ ያለ። ተሰቀለበት ወይ እሱ ነው? አልተሰቀለበትም። ይህን እንዴት ነው የምናስረዳ? በትርጓሜ መጻሕፍት ነው። ትርጓሜ መጻሕፍትን ካልተቀበሉስ ጌታችን መስቀል ቅዱስ ጳውሎስም ተሰቅሏል ብለው ነው የሚረዱት ማለት ነው፣ ሌላ አካሄድ ስለሌላቸው። ቅዱስ ጳውሎስ ግን በእረፍቱ እንኳ በሐምሌ 5 ላይ በሚነበበውም ስንክሳር ብትመለከቱት ታሪኩ እሱ ያረፈው በምንድን ነው? ተሰቅሎ ነው እንዴ? አይደለም። አንገቱን በሰይፍ ተቆርጦ ነው እረፍትን ያገኘ። እረፍትን ያገኘ አንገቱን በሰይፍ ተቆርጦ ነው። ከመስቀል ጋር በመስቀል አልተሰቀለም። ቅዱስ ጳውሎስ ያስፈልጋሉ። ያልቀናውን የሚያቀኑ ያስፈልጋሉ። የጎደለውን የሚመሉ ትርጓሚያት ያስፈልጋሉ። ማቅናት ያስፈልጋል። ዝም ብሎ የሚበላ ስላልሆነ ማረድ ማወራረድ ያስፈልጋል። እንዲበላ አድርጎ ማቅረብ ያስፈልጋል። በዚህ መንገድ ነው ሁሉም ሊጠቀምበት የሚገባው ነው። ሌላው ከዚሁ ከትርጓሜ ጋር በተያያዘ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 18፣ ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 18 ስንመለከት ቅዱስ ጴጥሮስን ኢየሱስ ክርስቶስ አንድ ትእዛዝ አዝዞታል። ቅዱስ ጴጥሮስን ያዘዘው ትእዛዝ ነው። ለቅዱስ ጴጥሮስ ምንድነው የሚለው? ኢየሱስ ክርስቶስ ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ እያለ ይነግረዋል። ስለ እረኝነት ነው የሚነግረው። የበግ እረኛ ነው እያደረገው ያለ። አሁን በእነሱ ትርጓሜ በትርጓሜ መጻሕፍት ካልታየ ቀጥታ ቃል በቃል ለመውሰድ ያለብን ከተባለ ቅዱስ ጴጥሮስን ኢየሱስ ክርስቶስ ምን እያደረገው ነው ያለ? እረኛ እያደረገው ነው። የበግ እረኛ ማለት ነው። የበግ እረኛ ጠቦትን፣ ግልገልን እንዲጠብቅ ነው እያዘዘው ያለ። ግን ጠቦቶቹ እነማን ናቸው? ግልገሎቹ እነማን ናቸው? በጎች የተባሉት እነማን ናቸው? ቅዱስ ጴጥሮስስ ይህንን አደራ ከኢየሱስ ክርስቶስ የተቀበለው እንዴት አድርጎ እንዲጠብቅ ነው? ይህንን በትርጓሜ መጻሕፍት ፈልገን ካላገኘነው በቀር ቅዱስ ጴጥሮስ የበግ እረኛ እንደሆነ አድርገን ነው የምንተረጉመው የምንረዳው። 66ቱ መጽሐፍ ቅዱስም ይህንን ሊተረጉመው፣ ሊያብራራው፣ ሊዘረዝረው፣ ያልቀናውን ሊያቀና፣ የጠመመውን ሊያቀና፣ የጎደለውን ሊመላ አይችልም፣ አያስረዳም። ስለዚህ ይህንንም ማየት ይገባናል ማለት የበግ እረኛ ነው ያደረገው። በእውነት ትርጓሜ አያስፈልግም ከተባለ ቅዱስ ጴጥሮስን እንዴት የበግ እረኛ ያደረገው በሏቸው። ምንድን ነው ብላችሁ የምትተረጉሙት በሏቸው። እስኪ ይህንን በምን እንደሚተረጉሙት ለመመልከት ያህል። ሌላው በቅዱስ ማቴዎስ ወንጌል፣ ቅዱስ ማቴዎስ በጻፈው ወንጌል ላይ ማቴዎስ 16 ቁጥር 23፣ ማቴዎስ 16 ቁጥር 23 እሱን ስንመለከት ቅዱስ ጴጥሮስን ኢየሱስ ክርስቶስ ዞር አለና ቅዱስ ጴጥሮስን ምን አለው ኢየሱስ ክርስቶስ? ወደ ኋላዬ ሂድ፣ ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ምን አለው? ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ማንን ነው እንዲህ እያለው ያለ? ቅዱስ ጴጥሮስን ነው። ቅዱስ ጴጥሮስን ኢየሱስ ክርስቶስ ምንድን ነው ያለው? ሂድ ወደ ኋላ አንተ ሰይጣን። ማንን ነው ሰይጣን ያለው? ማንን ነው እየገሰጸው ያለ? ቅዱስ ጴጥሮስን። ቅዱስ ጴጥሮስን ነው አንተ ሰይጣን ያለው። አንተ ሰይጣን ያለው እንዴት ነው የምንተረጉመው? እንዴት ነው መተርጎም ያለበት? እንዴት ነው ልንረዳው የምንችል? ትርጓሜ መጻሕፍት አያስፈልጉም ከተባለ፣ ትርጓሜ መጻሕፍትን ወደኋላ ጣሏቸው፣ እነዚህ የማይጠቅሙ ናቸው ከተባለ፣ ቅዱስ ጴጥሮስን አንተ ሰይጣን ያለው ኢየሱስ ክርስቶስ ቅዱስ ጴጥሮስ ሰይጣን ነው ወይ? ሰው አልነበረም ወይ? ቅዱስ ጴጥሮስ የሐዋርያት አለቃ ያደረገው ሰይጣንን ነው ወይ? ግልገሎችን ጠብቅ፣ በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ እያለስ አደራ የሰጠው ቅዱስ ጴጥሮስ ሰይጣን ነበር ወይ? ነበር? እስኪ ይህንን አስረዱን እስኪ በሏቸው። እስኪ አስረዱን በሏቸው። ማስረዳት ከቻሉ ከዛ በኋላ መነጋገር ይቻላል። ግን ይህን የሚያስረዱበት የላቸውም፣ ሊያስረዱን ስለማይችሉ ማለት ነው። ሊያስረዱን ስለማይችሉ። ስለዚህ በዚህ በክፍል 1 መጽሐፍ ቅዱስ 66 ነው ወይስ 81 ነው የሚለውን በዚህ መልኩ ነው የምንመለከተው። የተወሰነውን ክፍል ላይ ያየነው የተወሰነውን ነገር ነው። ሙሉውን ነገር መጽሐፍ ቅዱሱን በሙሉ በዝርዝር ብትመለከቱት ብዙ የምትጠይቋቸው ነገሮች፣ ለእነርሱ የምትጠይቋቸው በርካታ ነገሮችን ማግኘት ይቻላል። ግን እነዚህም በዋናነት ይዘን መጠየቅ እንችላለን። ስለዚህ እኛ 66 ብቻ የሚል ትምህርትም የለንም። መጽሐፍ ቅዱሳችንም 80 አሐዱ ነው። 66ቱ መጽሐፍ ቅዱስ በነጠላ በነጠላም የተጻፈ ስለሆነ 66 ሆኖም ቢመጣ አንድ ሆኖም ቢመጣ ግን እንቀበለዋለን። ምክንያቱም ማቴዎስ ወንጌል አንድ መጽሐፍ ነው። የማርቆስ ወንጌል አንድ መጽሐፍ ነው። የሉቃስ ወንጌል አንድ መጽሐፍ ነው። የዮሐንስ ወንጌል አንድ መጽሐፍ ነው። የቅዱስ ጳውሎስ መልእክታት 14 መልእክታት ለየብቻቸው ናቸው። የዮሐንስን መልእክት ሶስቱንም የተለያዩ ናቸው። ወንጌሉም ለብቻው ነው። ራእዩ ለብቻው ነው። እነዚህ ግን ተሰባስበው ለእኛ በአንድ ተጠርዘው እንዲገኙ ተብሎ በአንድ ተጠረዙልን። 66 ብለው እነሱ ጠረዟቸው። እኛ ደግሞ 80 አሐዱ ናቸው፣ 81 ናቸው ብለን ቁጥር ተወስነው በፍትሐ ነገሥት እነዚህን እንቀበላለን ብላ ቤተ ክርስቲያናችን ጠረዘቻቸው። ይህን እንቀበላለን። አንድ ሆኖም ቢመጣ ግን አንድ መጽሐፍ ብቻ ነው ብለን አንቀበልም አንልም። 66ም ሆኖ ቢመጣ እንቀበለዋለን። 70ም ሆኖ ቢታተም እንቀበለዋለን። ግን 80 አሐዱ መጻሕፍት ቅዱስ ናቸው በቤተ ክርስቲያናችን ዘንድ ተቀባይነት ያላቸው። 81ዱ መጻሕፍት ለየብቻ ለየብቻ ቢታተሙ እንቀበላለን። ዲድስቅልያ ለብቻው እንደታተመ ማለት ነው። ለብቻው ታትሞ ነው አንድ መጽሐፍ ቅዱስ ሆኖ የሚመጣ፣ ግን የ81ዱ መጽሐፍ ቅዱስ ክፍል ነው። ዲድስቅልያ ግን ለብቻው ነው ታትሞ ያለ። ለብቻው ለብቻው ታትሞ የያዘ ከጠበል ጋር በተያያዘ፣ ከዕጣን ጋር፣ ካህናት መባረክ አለባቸው የለባቸውም፣ ከንስሐ ጋር፣ ከሌሎችም ነጥቦች ጋር በተያያዘ በሌሎች ክፍል እናያለን፣ እንመለከታለን። ለዛሬው ግን እዚህ ላይ ይበቃናል። እኔም እንዳላበዛባችሁ ብዛት ሲመጣ መዘንጋትም መርሳትም ሌሎቹንም ማሰልቸት ስለሚሆን በዚህ እጨርሳለሁ፣ ፈጽማለሁ። ይህንን channel subscribe በማድረግ ይከታተሉ፣ ሌሎችም እንዲደርሳቸው። ይህንን በተለይ በዚህ ጉዳይ ያለውን ለፕሮቴስታንት ወንድሞችም እንዲደርስ ጥያቄ በውስጥ ለሚጠይቋችሁ እነዚህን share በማድረግ እንድታደርሱ እንጠይቃለን። ያስተማረን የመከረን የገሰጸን ልዑል እግዚአብሔር ክብር ምስጋና ይድረሰው። ሁላችንን።